በዜና መጽሔታችን ስፖርታዊ ጉዳዮችን የምንመለከትበት ሰዓት ላይ እንገኛለን። ወደ ተመልካቾቻችን መረጃዎችን ሊያደርሰን ደግሞ አማኑኤል ጸጋይ ስቱዲዮ ይገኛል። አማኑኤል፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ቤት። እንደምን ዋላችሁ ተመልካቾች። የዕለተ እሁድ ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ውድድር ዛሬ ተጀምሯል። 14 ክለቦችን የሚያፎካክረው የሴቶች ሊግ ረፋድ ላይ በተደረገ አንድ ጨዋታ ሲጀመር ልደታ ክፍለ ከተማን ከአዲስ አበባ ከተማ ጋር አገናኝቷል። በጨዋታው አዲስ አበባ ከተማ ከእረፍት መልስ አለምነሽ ገረመው ባስቆጠረችው ግብ ልደታን ማሸነፍ ችሏል። ግብ አስቆጣሪዋ አለምነሽ የጨዋታው ኮከብ በመባልም ተመርጣለች። የመጀመሪያ 3 ሳምንታት መርሃ ግብሮቹን በአዲስ አበባ አበበ ቢቂላ ስታዲየም የሚያከናውነው ሊጉ ሌሎች ሁለት ጨዋታዎችን ዛሬ ቀጥሎ ያከናውናል። ከደቂቃዎች በኋላ 7 ሰዓት ላይ አርባ ምንጭ ከተማ ከይርጋ ጨፌ ቡና፣ 9 ሰዓት ላይ ደግሞ ሲዳማ ቡና ከቦሌ ክፍለ ከተማ ጋር ይጫወታሉ። ነገ ሁለት ጨዋታዎች በሊጉ ይከናወናሉ። በመክፈቻው ሳምንት መደረግ የነበረበት የሻምፒዮኑ ኢትዮጵያ ንግድ ባንክና አዲስ አዳጊው ሸገር ከተማ ጨዋታ ለሌላ ጊዜ መተላለፉን ፌዴሬሽኑ አሳውቋል። በነገው ዕለት የውድድር ዓመቱን የመጀመሪያ ጨዋታ የሚያደርገው የባህር ዳር ከነማ ሴቶች እግር ኳስ ክለብ የመክፈቻ ጨዋታውን ለማሸነፍ በስነ ልቦና ዝግጅት ማድረጋቸውን አሰልጣኟ ሰርካዲስ እውነቱ ገልጻለች። ክለቡን በአዲስ የተቀላቀሉ ተጫዋቾችም ክለቡን የተሻለ ውጤታማ ለማድረግ መዘጋጀታቸውን አሰልጣኟ ከአሚኮ ጋር በስልክ በነበራት ቆይታ ተናግራለች። ዳናይት ሲሳይ።
የኢትዮጵያ ሴቶች ፕሪምየር ሊግ የ2018 የውድድር ዓመት በዛሬው ዕለት ይጀምራል። ጠንካራ ተፎካካሪ ለመሆን አዳዲስ ተጫዋቾችን ወደ ስብስባቸው በማስገባት የጠነከረው ባህር ዳር ከነማ ሴቶች እግር ኳስ ክለብ በነገው ዕለት ለሚያደርጉት የመጀመሪያ ጨዋታቸውም ቡድኑ ዝግጅቱን በሚገባ ማጠናቀቁን የክለቡ ዋና አሰልጣኝ ሰርካዲስ እውነቱ ገልጻለች።
ነሐሴ 10 ገብተን ነሐሴ 12 ዝግጅታችን ጀምረናል። በቀን ሁለት ልምምድ እያደረግን ቆይተናል። ለ2018 ጥሩ ተፎካካሪ ለመሆን ከመጀመሪያው ጀምሮ ቲማችን በተሻለ መልኩ አጠናክረን ጀምረናል። ያም ደግሞ በልምምዶች፣ በአካል ብቃት፣ በትንፋሽ፣ በቴክኒክና በታክቲክ አዋቅረን ነባር ልጆችና አዲስ ልጆችን እንዲዋሃዱ ተብሎ የማድረግ ስራን እየሰራ እንገኛለን።
ስብስባቸው ሐዋሳ ከተማ ላይ የነበረውን የቅድመ ዝግጅት ስራ በማጠናቀቅም ውድድሩ ወደሚካሄድበት ቦታ አዲስ አበባ ከተማ በመከተም ዝግጅቱን እያደረገ ይገኛል። የመጀመሪያ ተጋጣሚው ክለብም በማሸነፍም ውድድሩን በተሻለ ስነ ልቦና ለመጀመርም ከአዲስ ተጫዋቾች እስከ ነባሩ ድረስ ዝግጁ መሆናቸውን ገልጻለች።
ያው እንግዲህ እንደ ባህር ዳር ከነማ እንደ ቡድናችን እቅድ ዘንድሮ የተሻለ ነገር ለማድረግ ነው። First game first win ነው። የመጀመሪያ team ማሸነፍ እንደ ትልቅ ስነ ልቦና ስለሆነ የመጀመሪያውን team ለማሸነፍ ነው እኛ እየሰራን ያለ ነው። ካምና የተማርንባቸው ስህተቶች አሉ። ያን አርመን ለመጓዝ ነው እያደረግን ያለው እና ከሞላ ጎደል ጥሩ ዝግጅት እያከናወን ነው።
ዘንድሮ ባህር ዳር ከነማን የተቀላቀሉት አዳዲስ ተጫዋቾችም ባህር ዳር ከነማ እግር ኳስ ክለብን ከፍታ ላይ ለማስቀመጥ ያላቸውን ተነሳሽነት ማሰልጣኟ ገልጻለች።
እውነት ለመናገር እስካሁን ያለው ነገር ልጆች ያላቸው ተነሳሽነት፣ ፍላጎታቸው ደስ የሚል ፍላጎት ነው። ከነባሮችና አዲሶች ያው በቲሙ ላይ አዲስ ቢሆኑ በተለያየ በፕሪሚየር ሊጉ ላይ ስለሚተዋወቁ ሴቶች ደግሞ በአንዴ እንትን ለማለት ጊዜ አይፈጅባቸውም እና በአንዴ ተዋህደዋል። ያን ወድ ደግሞ የማቀናጀት ስራቸውን ደግሞ በሜዳ ላይ መቀናጀትን እየሰራ እንገኛለን።
ባህር ዳር ከነማ ከድሬዳዋ ከተማ በነገው ዕለትም ጠዋት 4 ሰዓት ላይ የመጀመሪያ ሳምንት ጨዋታቸውን ያደርጋሉ። 2017 ላይ ሁለቱ ክለቦች ባደረጉት የደርሶ መልስ ጨዋታ ድሬዳዋ ከተማ ማሸነፉ ይታወሳል።
የባህር ዳር ከነማ ሴቶች እግር ኳስ ክለብ በአዲሱ የውድድር ዓመት ተፎካካሪ ሆኖ ለመቅረብ በርከት ያሉ ተጫዋቾችን ወደ ስብስቡ ቀላቅሏል። አዳዲስ ክለቡን የተቀላቀሉ ተጫዋቾች ባለፈው ዓመት ካሳዩት አቋም አንጻር ክለቡን የተሻለ እንደሚያደርጉ ቁጥራዊ መረጃዎች አሳይቷል። ጥበቡ ሰለሞን እንደሚከተለው ተመልክቶታል።
በ2017 የውድድር ዓመት ከቂርቆስ ክፍለ ከተማ በሁለት የግብ ዕዳ ተሽለው በሊጉ መቆየታቸውን ለማረጋገጥ እስከ መጨረሻ የጨዋታ ዕለት መታገስ የነበረባቸው የጊዮን ንግስቶች የአምናውን ደካማ አቋም እንዳይደገም በቅድመ ዝግጅት ወቅት ጠንካራ ስራዎች እንደሰሩ ተጠቁሟል። ያለፈው ዓመት ውድድር ከተጠናቀቀ በኋላ ለቡድኑ ደካማ ውጤት ምክንያት ነበሩ የተባሉ ጉዳዮች በዝርዝር ተገምግመው ወደ ስራ እንደገቡ ተጠቅሷል። በግምገማ ወቅት ከተነሱ አበይት ጉዳዮች ዋነኛው የተጫዋቾች ዝውውር ላይ የነበረ ደካማ ተሳትፎ እንደሆነ ተለይቷል። በክረምቱ የተጫዋቾች ዝውውር ላይ በንቃት የተሳተፈው ባህር ዳር ከነማ ባለፈው የውድድር ዓመት ቡድኑ ውስጥ ውስንነት በታየባቸው በተለይ የፊት መስመር ተጫዋቾችና የኋላ መስመር ላይ ክፍተቶችን ለመድፈን በርካታ ጥራት ያላቸው ተጫዋቾችን ወደ ቡድኑ ቀላቅሏል። ተስፈኛ የሆኑ ታዳጊዎችም ኮንትራታቸው ተራዝሟል። በ2017 የውድድር ዓመት 26 ጨዋታዎችን የተጫወቱት የጊዮን ንግስቶች አምስት ጊዜ ሲያሸንፉ ሰባት ጊዜ አቻ ወጥተው 14 ጊዜ ተሸንፈዋል። 24 ጎሎችን ሲያስቆጥሩ 44 ጎሎች ደግሞ ተቆጥሮባቸዋል። በአጠቃላይ 22 ነጥብና 20 ግብ ዕዳ ይዘው 12ኛ ደረጃን ጨርሰዋል። በ2017 የውድድር ዓመት የባህር ዳር ከነማ የፊት መስመር ተጫዋቾች የነበራቸውን ቁጥራዊ መረጃዎች ስንመለከት በድምሩ 24 የግብ ተሳትፎ የነበራቸው አጥቂዎች 14 አስቆጥረው 10 ለግብ የሆኑ ኳሶችን አመቻችተው አቀብለዋል። በአንጻሩ አዲስ የአጥቂ ስፍራ ተጫዋቾች በነበሩበት ክለብ የነበራቸውን የጎል አስተዋጽኦ ስንመለከት ፋሲካ ውበት ከድሬዳዋ ከነማ 26 ጨዋታዎችን ተጫውታ ሰባት ግቦችን አስቆጥራ 10 ግብ የሆኑ ኳሶችን አመቻችታ አቀብላለች። ሁለት ጊዜ የጨዋታ ኮከብ ተብላም ተመርጣለች። ሳሮን ሰመረ ከልደታ ክፍለ ከተማ 24 ጨዋታዎችን የተጫወተች ሲሆን ስምንት ግቦችን አስቆጥራ አምስት ግብ የሆኑ ኳሶችን አመቻችታ አቀብላለች። አንድ ጊዜ ደግሞ የጨዋታው ኮከብ ተብላ ተመርጣለች። እነዚህ ሁለት አጥቂዎች በድምሩ 30 የግብ ተሳትፎ ነበራቸው። ሌላኛው ክፍተት የነበረበት ቦታ የመከላከሉ ሲሆን ለዚህም ይረዳ ዘንድ ግብ ጠባቂ ገነት ኤርሚያስ 18 ጨዋታዎችን ተጫውታ ሁለት ጊዜ ጨዋታ ኮከብ የተባለች ግብ ጠባቂ ቡድኑን ተቀላቅላለች። ተከላካይ መስመር ላይ ደመቀች ዳልጋ 23 ጨዋታዎችን ለድሬዳዋ ተጫውታ አራት ጊዜ የጨዋታ ኮከብ ተብላ የተመረጠች የመሀል ተከላካይ ናት። ማህደር ባይህ፣ ሳራ ኪዶና ቤዛዊት ተስፋዬ ሌሎች በሚቀጥለው ዓመት የጊዮን ንግስቶችን መለያ ለመልበስ የተስማሙ ተጫዋቾች ናቸው። የሴቶች ፕሪምየር ሊግ የመጀመሪያ ጨዋታውን ባህር ዳር ከነማ ከድሬዳዋ ከነማ የሚያደርግ ይሆናል።
ሞሮኮ።